የዛሬ ሳምንት የሚወቃት 10 ቀን የሚወቃት። በዚህ ሰዓት እኔ የሚሰማኝን ስሜት አስቢው። ከዛ ምንም አልተናገርኩም፣ ምንም። ከዛ ያው ታውቂያለሽ፣ ታለቅሻለሽ፣ ታዝኛለሽ አይደል እንዴ ሁኔታው ማለት ነው።
ሆነሽ ግን ፊት ለፊት አለማፋጣጠሽ ማለት ወዲያው እንዳየሽው message
አላፈጠጥኩትም ልነግርሽ አይደል። ከዛ ወዲያው ወንድሜ ጋር ደወልኩኝ። እሱ ሌሊት ስራ የማታ ስለነበረው ጠዋት ስለሚተኛ ለጥ ብሏል። እዛ መኝታ ቤት በሩ ዘግቼ ባልኮኒ ላይ ወጥቼ በቃ ስቅስቅ ብዬ እኔ በህይወቴ እንዲህ አልቅሼ አላውቅም። ከዛ ወንድሜ ተረጋጊ እንጂ፣ ደግሞ ወንድሜ በደንብ ያውቀዋል፣ ይግባባዋል። የሚገርምሽ ነገር በፍጹም አይገምተውም እንደዚህ ማለት ነው። ከዛ በኢየሱስ፣ ከዛ ምን ሆነሽ ነው አንተ ታምናለህ ብዬ ማለት ነው። በቃ ተረጋጊ አለኝ። እሺ ብዬ ዘጋው። መጀመሪያ ለወንድሜ ነው የነገርኩት። ከዛ እያለቀስኩ እንዳይጠረ በቃ ምን ከዛ ደንግጦ ተነሳ ባሌ ማለት ነው። ምን ሆነሽ ነው ስል ኧረ አይደለም፣ ወንድሜ ጋር አሁን ደወልኩለትና እናትሽ ታማለች አለኝ። እናቴ ታማ ሆስፒታል ነች አልኩት ማለት ነው። ወይኔ እኔ ፍቅር አይዞሽ በቃ ተረጋጊ ወይኔ እናቴ ልትሞት ደግሞ ይገርምሻል። ከ2 ቀን ይሄ ከመከሰቱ 2 ቀን በፊት እናቴን በህልሜ አይቻት እናቴን እያልኩል ነበር። የእግዚአብሔርን ስራ ነው የምነግራችሁ። ከዛ በቃ ተረጋጊ ምናምን አለኝ። እሺ ብዬ ውስጤን በቃ ይዤው አናቱን በይ በይ እኮ ነው የሚያሰኝሽ በዛ ሰዓት።
ይህ በጣም እናቴ።
በጣም። ከዛ እናቴን ነው አልኩት። ከዛ በቃ ተረጋጊ እባክሽ ተረጋጊ ብሎ አረጋግቶኝ እሺ ብዬ ትንሽ ተረጋጋው። ከሰዓት ነው ያው የሚሰራው። ከሰዓት ሄደ ማለት ነው እሱ ተመስገን ወደ ስራው። ከዛ ቁጭ ብዬ አልኩሽ እንዴት ብዬ ልቻለው፣ እንዴት ልቻለው? ለሌላ ሴት መጽሐፉ መሰለሽ እንትን ያለኝ ያስደነግጠኝ ማለት በቃ እምነቴ መሰበሩ፣ ያመንኩትና የሰጠሁት ቦታ በቃ መሰበሩ ማለት ነው። ከዛ እንደምንም አሰላሰልኩና ከዛም ቆይቶ ከሰዓት ሲሰራ አምሽቶ ነው የሚመጣው፣ 23 ሰዓት ነው የሚመጣው። ከዛ እሱ ጋር ሲመጣም እኔ አዝኛለሁ፣ እናቴ ናት። አሁን በንጋታው ምን ይመጣልኛል መሰለሽ? ልክ እሱ እንደመጣ የእግዚአብሔር ስራ እንደ ጉንፋን ነገር ይዞኝ ሐኪም ቤት ሄደን ደም ሰጥቻለሁ። የእግዚአብሔርን ስራ ነው የምነግራችሁ፣ እንዴት እንደሚታደግ እግዚአብሔር። ከዛ ያ አይመጣልኝም፣ ያ ይመጣልኛል በዚህ በንጋታው ማለት ነው። ከዛ ልክ እንደገና ጠዋት ትንሽ ሰላም ሆንኩኝና ቴሌፎን እኮ ተደወለልኝ አልኩት ከሐኪም ቤት። እንዴ ምንድን ነው አለኝ። አይ ይገርምሃል፣ ድጋሚ እኔ እናቴን አሟታል ስል በሰበቡ ማልቀስ እፈልጋለሁ። ታውቂያለሽ፣ በሰበቡ ማልቀስ እፈልጋለሁ የውስጤን ማውጣትና አይገርምም፣ የበቀደሙ ውጤት እኮ መጥፎ ነው አሉኝ። ደግሞ አይገርምም ግን ምን አይነት ፈተና ነው ምናምን ብዬ፣ ምን አሉሽ? እኔ አላቅም፣ መጥፎ ነገር ነው አሉኝ። በቴሌፎን አይነገርም፣ መተሽ ነው ምን ነግርሽ አሉኝ። ይሄ የሚሆነው መጥፎ ነገር ሲሆን ነው፣ በቃ ክፉ በሽታ ሲሆን ነው። ደነገጠ፣ በጣም ደነገጠ ማለት ነው። ከዛ እኔን አባብሎ ግን አስቡት፣ አይዞሽ ብሎ እኔን አባብሎ፣ እኔ kitchen ነው የማለቅሰው፣ kitchen ገብቼ ማለት ነው። ሳሎን ሄዶ ሶፋ ላይ "I love you forever" እያለ ይጽፋል ለእሷ። እኔ ደግሞ በሰከንድ ነው የምከታተለው፣ በሰከንድ ነው የምገባው። "I love you" እያለ ግን ለእሷ ይጽፋል። እኔ ከባድ በሽታ ይዞኛል እያልኩት ማለት ነው። ከዛ በቃ ዶክተሩ ነይ ነው ያለኝ አለኝ። በቃ በጣም ደነገጠ። እሱም እንዴት እንዳለቀሰ ቀወጠው። ጎረቤቱ ራሱ ጉድ እስኪል ድረስ ምኑ ኧረ እባክህ ተረጋጋ፣ ገና ውጤቱ አልመጣም ብዬ ማለት ነው። ውስጤ ግን የታባክ ተቃጠላት እያልኩ ማለት ነው በውስጤ።
እኮ ግን እሱ ለአንቺ አዝኖ ነው ብለሽ ነው የሚያለቅሰው። ይሄ ለራሱ የሆነ ነገር እንዳይበላሽበት እኮ ነው።
ትክክል። የእኔ ቆንጆ፣ እኔማ ቆይ ሰራሁለት እኮ ልነግርሽ ነው።
አንጀታችንን ልታርሰው ነው። አዳም።
የምስቀው በጤና መሰለሽ። አሁን እኮ 20 ቀን እኮ አይሆነኝም ይሄ ነገር ከተፈጸመ። በ29 July ነው ይሄን ነገር እሱን የሰራሁት። ከዛ ነው በውስጤ ማለት ነው። ከዛ አብሬው አለቅሳለሁ። አዎ አይገርምም የኔ ፍቅር ገና ህይወቴን ከመጀመሪ እያልኩኝ ማለት ነው። በቃ እኔ ደግሞ ብታይ ወደ ፍቅር፣ ጭራሽ ወደ ፍቅር ተለወጥኩ እንዳይነቃብኝ ማለት ነው። ከዛ ሳይ አሁንም ይጽፍላታል። አስቢ፣ እንደ ሰው አይለወጥም። ሚስቴ አሁን ምን ልትሆንብኝ ነው? እግዚአብሔር ኃጢአት ስለገባው ይሆን፣ ከጎኗ ሌላ ስለሆነ ይሆን ብሎ ሰው አይመለስም። በቃ chance
ጀርመን ገብቻ አንዴ እግሬ ጀርመን ገብቷል ብሎ ነው።
አንዴ እግሬ ገብታለች ብሎ እኮ ነው። ከዛ ወዲያው ማለት ነው እኔ ወንድሜ ጋር ደወልኩኝ እንደገና። ከዛ ምን እንደመጣልኝ ታውቂያለሽ?
ጭንቅላቴ ላይ ማለት ነው። ይዤ አሁን ይኸውልሽ እዚህ ሀገር በትዳር አይደል የመጣው። ልክ እኔ አልፈልገውም ወይም ተለያይተናል ብዬ ካልኩኝ መኖሪያ ፈቃዱ ወዲያ ይወሰዳል። በትዳር ስለሆነ ማለት ነው። ከዛ እሳ ግን process እስኪደረግ የኔ ቆንጆ ከ6 ወር እስከ 18 ወር ይፈጃል። የተጻጻፉ፣ ከዛ ሲተረጎም፣ ከዛ ጠበቃ ስል እንደገና እኔ ልለፋ፣ እሱን ያመጣሁት ለፍቻ አንሶ እንደገና መንግስት ጋር ምናምን እያልኩ ልለፋ አልኩልሽና ጭንቅላቴ ውስጥ መጥቼ ለምን አያስሩኝም አልኩኝ። እኔ ለምን እኔን አስረው አይከቱኝም? እኔ ወርውሬ ነው የምመጣው አልኩት ማለት ነው ለወንድሜ። ከዛ ምን አልኩት? ለምንድን ነው እኔ ራሴ አምጥቼ ጥየው ማልመጣው አልኩት ለወንድሜ ማለት ነው። በጣም እስኪገርመው ይሄ ሀሳብ።